የስራና ክህሎት ሚኒስቴር የ2015 የብሩህ ICT ኢኖቬሽን ለልማት የስራ ፈጠራ ሀሳብ ውድድር አካሂዷል። በውድድሩ ከተሳተፉት ወጣቶች አንዷ የሆነችው ሀመረ ተሾመ የአርሶ አደሮችን ሕይወት ለማሻሻልና የድካማቸውን ውጤት እንዲያገኙ ለማስቻል ያለመ መተግበሪያ ማበልጸጓን ለጣቢያችን ተናግራለች። የፈጠራ ባለሙያ ወጣት በተለይም መተግበሪያው ወደ ስራ ሲገባ ከ80% በላይ የሚጠጋውን ሕዝብ የሚሸፍነውንና የድካሙን ያክል ተጠቃሚ ያልሆነውን አርሶ አደር ኢኮኖሚያዊ ተጠቃሚነት የሚያረጋግጥና ሀገሪቱም ያለባትን የምርት ውስንነት ለመቅረፍ የሚረዳ መሆኑንም ጭምር ተናግራለች።
መጀመሪያ ከችግሩ ስንነሳ ያነሳሳን ነገር አብዛኛው የሀገራችን ገበሬ በድህነት ውስጥ የሚኖር ነው። ስለዚህ ያለንን መሬት በመሬቱ አቅም ሳይሆን እያረስን ወይንም ደግሞ እያመረትን ያለንበት በገበሬው ኢኮኖሚ አቅም ላይ የተገደበ ነው። ስለዚህ ያንን አቅም መገንባት፣ አብሮ በመስራት or በቴክኖሎጂ በመደገፍ ያንን ገበሬ ትልቅ ቦታ ላይ ማድረስ፣ ምርቱን መጨመር፣ ከውጭ የምናስገባቸውን ምርቶች መቀነስ ላይ ነው focus የሚያደርገው ወይም ደግሞ መሰረት አድርጎ የተነሳው። ለዚህም እንደ መፍትሄ ያደረግነው ምንድነው? ገበሬዎችን ከአብሯቸው ከሚሰሩ የስራ አጋሮች ጋር የሚያገናኝ application ነው። ይህ application ገበሬዎቹ መጠቀም የሚችሉ አይደሉም ቴክኖሎጂውን። ስለዚህ ምንድነው የምናደርገው? እኛ ወርደን ገበሬዎቹ ጋር ያለውን ሀብት ለሰው በማቅረብ በእያንዳንዱ ቤት እንዲገባ ማድረግ ነው። ማን የት ቦታ ምን አይነት መሬት አለ፣ ከማን ጋር አብሮ መስራት ይችላል የሚለውን ሁሉም ሰው ጋር ተደራሽ ማድረግ ነው አላማችን።
በተጨማሪም አዲሱ መተግበሪያ መረጃዎችን ከመስጠትም ባለፈ አምራቹ አርሶ አደር በብዙ ፈተናዎች ውስጥ አልፎ ያመረተውን ሰብል ወደ ገበያ ለማውጣት በረዘመው የገበያ ሰንሰለትና በሕገ ወጥ ደላሎች ሳቢያ ድካሙ መና እንዳይቀርና ባመረተው ልክ ተጠቃሚ እንዲሆን ለማስቻል የገበያ ትስስርን መፍጠር እንደሚያስችልም ጠቁማለች።
ችግር ገበሬዎቹ አምርተው ምርታቸውን ወደ ገበያ እስኪያውሉ ድረስ በጣም ብዙ process ኦችን ነው የሚሄደው። ማምረቱን ካለቀ በኋላ ራሱ ማለት ነው። በመሀሉ even ደላሎች ይገባሉ። በጣም ብዙ ሰዎች involve ያደርጋሉ። ስለዚህ እነሱ በሚካተቱበት ጊዜ ገበሬው የልፋቱን አይደለም የሚያገኘው፣ ሌሎቹ መሀል ላይ የሚገቡት ናቸው። ስለዚህ ያንንም በመስበር ገበሬውን ቀጥታ ከተጠቃሚዎቹ ጋር ማገናኘት ሌላው የኛ ጥቅም ነው።
ወጣት ሀመራ አክላም በተለይም በዋናነት አርሶ አደሩ ያለውን የመሬት ይዞታ፣ የአፈሩን አይነት፣ የከባቢ አየር ንብረትና መሰል ከምርታማነት ጋር የተያያዙ መረጃዎችን በመመዝገብ በሚፈጠረው ትስስርም አርሶ አደሩ ያለውን ሀብት በአግባቡ እንዲጠቀም ከማስቻልም በላይ በባህላዊ መንገድ በጥምረት የሚያርሱትን አምራቾች በህጋዊ መንገድ በውልና ማስረጃ በማስመዝገብ መተማመንን ለመፍጠር እንደሚያግዝም ጭምር አስገንዝባለች።
እኛ ታች እንወርዳለን። ገበሬው ምን አለው? ለምሳሌ የመሬት ስፋቱን ሊሆን ይችላል፣ ምን ያጥረዋል የሚለውን ሊሆን ይችላል። ከዛ እዛ ቦታ ላይ ያለውን አፈር ምን አይነት አፈር እንደሆነ፣ ከዚህ በፊት ምን አይነት ምርት እንደሚመረትበት፣ ባለፈው አመት or ደግሞ ከዚህ በፊት ምን አይነት ማዳበሪያዎችን ተጠቅሞ ነበር የሚሉትን information ኖች እኛ እንሰበስብና የሰበሰብናቸውን information ኖች በእኛው application ላይ እኛ ነን ምንጭነው። ስለዚህ ማንኛውም ተጠቃሚ በቤቱ ሆኖ በያዘው እጅ ስልክ ላይ ማን ምን አለው የሚለውን እናዳርሳለን ማለት ነው። የዛን ጊዜ ምርጫዎች አሉ። Application ኑን ስናወጣ ያንን ምርጫዎች ሰው አይቶ ያሉትን resource ኦች ወይም ሀብቶች በማየት የሚፈልገውን ነገር ይመርጥልናል። Request ኡ የሚደርሰን እኛ ጋር ነው። በባህላዊ መንገድ ገበሬዎች አብረው ይሰራሉ። ትልቁ ችግር ግን ምንድነው? እርስ በርስ ግጭት ሲፈጠር የሚፈታበት መንገድ በጣም ከፍተኛ ነው። ስለዚህ ትልቁ እኛ ይፈታል ብለን የምናስበው ነገር ምንድን ነው? ከህግ አንጻር ከህግ ጋር በማስተሳሰር ሁለት ሰዎች አንድ ላይ ሲሰሩ በህግ ነው የሚመሩት። የራሳቸው የሆነ ደንብ አለን። በውልና ማስረጃ አስተሳስረን ነው የምንሰራቸው። ስለዚህ የዛን ጊዜ ገበሬውም እምነት ይኖረዋል። Invest የሚያደርገውም ሰው ወይንም ደግሞ ብሩን የሚሰጠውም ሰው trust እንዲኖረው እናደርጋለን። ወይ
መተግበሪያውን ወደ ስራ ለማስገባት እየተደረገ ባለው ጥረት አርሶ አደሩ ከመሬት ጋር ካለው ከፍተኛ ቁርኝት አንጻር መሬት ነክ ጉዳዮችን አስመልክቶ መረጃ ለመስጠት ፈቃደኛ አለመሆኑ በመረጃ አሰባሰብ ሂደቱ ላይ ከፍተኛ ተግዳሮት መሆኑንም ሀመረ ጠቁማለች።
ሰው መሬቱን የምትወስድበት ይመስለዋል ምናምን እና እሱን ገና beat ለማድረግ ወይም ለማሸነፍ እየሰራን ነው የምንገኘው። Platform ኡ ግን almost እያለቀ ነው። Application ኖቹ develop አድርገን ጨርሰናል። እሱ ትልቁ ችግር ምንድነው? ህብረተሰቡ፣ በተለይ ታች ያለው ህብረተሰብ እኛ ገበሬውን ማውጣት ነው አላማችን ብለን ስንነሳ ተቀባይነቱ ትንሽ እንትን ያለ ነው።
የስራና ክህሎት ሚኒስቴር ከኮሪያ ዓለም አቀፍ የልማት ትብብር ኤጀንሲና የተባበሩት መንግስታት የልማት ፕሮግራም ጋር በመተባበር ባካሄደው የ2015ቱ የብሩህ ICT ኢኖቬሽን ለልማት የስራ ፈጠራ ሀሳብ ውድድር ላይ ላሸነፉ 15 ወጣቶች ሽልማት አበርክቷል።